السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰብ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ክርስቲያኖች ሰላም ብያለሁ። ዛሬ ማሳያችሁ የካሮት ቅባት አሰራር ነው፣ ጭቃ ቅባት ማለት ነው። እና ካሮቱን በዚህ መልኩ ቆርጬ በመፍጫ ፈጨዋለሁ ማለት ነው። እንደገና ፈጨውና እንደዚህ አድርጌ ፈጨውና ከፈጨሁ በኋላ ተከታተሉ ማለት ነው። እና ውዶቼ ከፈጨሁ በኋላ እድስቱ ላይ አደርጋለሁ እንደዚህ ማለት ነው የፈጨሁትን። ከዛ እንደገና የሚያስፈልግንን ዘይት ማለት ነው፣ ቅባት ማለት ነው። የፈለጋችሁትን አይነት ለጸጉራችሁ ተስማሚ የሆነውን ቅባት ትጨምራላችሁ ማለት ነው። እንደዛ አድርጌ የጨመርኩት። ከጨመርኩ በኋላ መፍላት እየጀመረ ነው። እሳቱን ቀንሳችሁ አለቅጥ እሳቱ እንትን እንዳይል ማለት ነው፣ እንዳያቀረን ነው ታማስሉታላችሁ ማለት ነው። በዚህ መልኩ እየተንተከተከ ነው ያለው። ታማስሉትና እንደገና አሁን ወደ እርድ እየተቀየረ ነው ማለት ነው። እሳቱ በጣም ሲሞቅ አወጣሁት ማለት ነው። አወጣሁትና ዳር ላይ እንደዚህ አማሰልኩት ማለት ነው። ከዛ ታማስለው ደግሞ በረድ አለ ማለት ነው። በረድ ሲል መልሼ ወደ እሳቱ ጨመርኩት ማለት ነው። ውዶቼ በዚህ መልኩ ሆኗል ማለት ነው። እያደር ከረሉ እየተለወጠ ነው የሚመጣው ማለት ነው። የሚመስለው ቢጫ ነው ማለት ነው። ካሮቱን ይመስላል ማለት ነው። በጣም አሁን ፈልቷል ማለት ነው። አሁን እየበቃው ነው ያለው። አወጣሁት ማለት ነው። እንደገና ዳር አውጥተን እናማስለዋለን ማለት ነው። እንደዚህ እናማስለውና ከዛ ተበረደ በኋላ ደግሞ አሳያችኋለሁ ማለት ነው። ዳር አውጥቼ አስቀምጠዋለሁ ማለት ነው። እና ታስቀመጥኩ በኋላ ቫልዚኑን በኋላ ነው የምጨምረው ማለት ነው ሲቀዘቅዝ። እና ውዶቼ በዚህ መልኩ አውጥቼዋለሁ ማለት ነው። ካበሰልኩ በኋላ ቫልዚን ልጨምርበት ነው ማለት ነው። ተበረደ በኋላ ያኔ ትንሽ እሳት አለው ማለት ነው። ከዛ ትንሽ ያኔ ሙቀት አለው እና ቫልዚኑን እንደዚህ አድርጌ እጨምራለሁ ማለት ነው። በሙቀቱ ነው ቫልዚኑን እሳቱ ላይ አናደርግም ማለት ነው። በሙቀቱ እንደዚህ አድርገን እንትን እናማስለዋለን ማለት ነው። ስናማስለው በራሱ ጊዜ ይቀልጣል ማለት ነው። እንደዚህ አድርገን እናዋህደዋለን። አሁን ሁሉም በስሏል ማለት ነው። ካሮቱ ያኔ በጣም ከረሩ ተለውጧል ማለት ነው። ወደ ቢጫ ሄዷል ማለት ነው። እና አሁን የምናደርገው እንደዚህ ካደረግነው ካዋህድነው በኋላ በማጥለያ አድርገን ሲበርድ ማለት ነው። አለቅጥም እንዳይረጋባችሁ ያኔ እሳቱ ያኔ ትንሽ በረድ ካለ የምታስቀምጡበትን እቃ የማይጎዳው መልኩ ሲሆን በማይጎዳው መልኩ ሲሆን እንትን ትሉታላችሁ ማለት ነው። እንደዚህ ካዘጋጀን በኋላ በሻይ ማጥለሊያ ማለት ነው። ያኔ ወንፊቱ በማያሾልክ እንዳያሾልከው ይሄንን ካሮቱን ዘይቱን ብቻ እንዲያጠልላችሁ እንደዚህ አድርጋችሁ ታጠሉታላችሁ ማለት ነው። እንደዛ አድርጋችሁ ካጠለላችሁት በኋላ ቀስ እያላችሁ ትጨምቁታላችሁ በማንኪያ ጫን ጫን እያላችሁ ማለት ነው። በዚህ መልኩ አጥልሌ ጨርሻለሁ ማለት ነው። እንትኑ እንዳይገባባችሁ ካሮቱ በስስ እንትን አጥሉት ማለት ነው። እና ትላንትና የሰራው ቅባት በዚህ መልኩ ሆኖልኛል ማለት ነው። ይታያቸዋል አይደለም? ሀሪፍ ጭቃ ቅባት ሆኖልኛል ማለት ነው። ቀዝቃዛ ቦታ ታኖሩታላችሁ ወይንም ደግሞ አለቅጥ እንትን በረዶ ሳይሆን ታችኛው ፍሪጅ ብታረጉት ይመረጣል ማለት ነው። ሙቀት ስለሆነ አሁን በአሁኑ ሰዓት ማለት ነው። እና ይሄንን ይመስላል። በጣም ሀሪፍ ነው ማለት ነው። ልነግራችሁ አልችልም። እንደምታዩት ነው ማለት ነው።